ሐሰተኞች አስተማሪዎች ነበሩ በሕዝቡ መካከል። አሁንም ደግሞ ሐሰተኞች አስተማሪዎች በሕዝቡ መካከል ወጥተዋል ይለናል። ይህን ኃይለ ቃል የተናገረው ቅዱስ ጴጥሮስ ነው። ማነው የተናገረው አልኳችሁ? ዛሬ ሰማዕት ሆኖ በእንጨት ላይ ተሰቅሎ ስለ ክርስቶስ ምስክር የሆነው ታላቁ ሐዋርያ ቅዱስ ጴጥሮስ ስለ ሐሰተኞች አስተማሪዎች ተናግሯል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ። ይህን ካለ በኋላ ታዲያ ሐሰተኞች አስተማሪዎች ከነበሩ፣ በመካከላችን ደግሞ ሐሰተኞች አስተማሪዎች ካሉና የሚፈጥንን ጥፋት የሚያስተምሩ ከሆነ፣ የዋጃቸውን ቤዛ የሆናቸውን ክርስቶስን ክደው የሚፈጥንን ጥፋት የሚያመጡ ከሆነ እኛስ ምን ማድረግ አለብን የሚለውን ደግሞ ቅዱስ ዮሐንስ እንዲህ ያስተምረናል። ወዳጆች ሆይ፣ ወዳጆች ሆይ፣ መንፈስን ሁሉ አትመኑ። እስኪ ሁላችሁም ተናገሩት። ወዳጆች ሆይ በሉ እስኪ። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። አስተማሪ የሆነውን ሁሉ አትመኑ። አስተማሪን አትመኑ አይደለም፣ አስተማሪ ነኝ ብሎ የወጣውን ሁሉ አትመኑ። ነገር ግን አስተማሪው እውነተኛ መሆንና አለመሆኑን መርምሩ። ለምን? ብዙ ሐሰተኛ አስተማሪዎች ወደ ምን ወጥተዋልና? አይሰማኝም። ወደ ዓለም ወጥተዋልና። ስለዚህ ይህን አጥብቀን ጠንቅቀን ልናውቅና ልንረዳ ይገባል። በዚህ ሰሞን ምን ሰማን? ፌስቡካችሁን ስትከፍቱ፣ ዩቱብ ቻናላችሁን ስትከፍቱ፣ ቴሌግራሙን ስትከፍቱ የምትሰሙትና የምታዩት በጣም እጅግ አሳዛኝ የሆነ፣ ክርስቶስን የሚያሳብል፣ ነቢያትን ውሸተኞች የሚያሰኝ፣ ራሱን ነቢያት አድርጎ ነቢይ አድርጎ የሾመ፣ ሐዋርያትን ሐሰተኞች አድርጎ ራሱን ሐዋርያ አድርጎ የሾመ አንድ ሐሰተኛ group አለ። በሚገርማችሁ ለዛሬ የቀጠሩት አንድ ቀጠሮ አለ። ያ ቀጠሮ ተፈጽሞ ከሆነ እውነተኞች ናቸው። ካልሆነ ደግሞ ወደ አምስት ስድስት ፕሮግራሞችን ቀይረዋል። ይህን ስላሻሻልንላችሁ ለእናንተ አዝነን ይህን ቀይረነዋል እያሉ የሚቀይሩት ፕሮግራም አለ። ዛሬም አንድ ፕሮግራም አላቸው የሚያደርጉት፣ እሱን በኋላ እነግራችኋለሁ። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለም ምን አልኳችሁ? ተናገሩ እስኪ። ኢትዮጵያ የዓለም ብርሃን ናት። የዓለም ብርሃን ማን ነው? ኢየሱስ ክርስቶስ ነው። የዓለም ብርሃን ማን ነው? የዓለም ብርሃን ማን ነው? ኢትዮጵያማ ብርሃኑን ተከትላ ብርሃኑን ይዛ በብርሃኑ የምትመላለስ ናት። የዓለም ብርሃን ማን ነው? ኢየሱስ ክርስቶስ ነው። አንደኛው እንትናቸው ኢትዮጵያ የዓለም ብርሃን አሉ። ከዚያ ደግሞ ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር አሉ። ይህን አንድ እውነት ያዙ። ከቃሉ ጋር ናችሁ። ለእመቤታችን በቃል ኪዳን በርስትነት የተሰጠች ልዩ ብቸኛ ሀገር ማናት? እሷ ማናት? ለእመቤታችን የሰጠን አምላካችን ክብር ምስጋና ይድረሰው። ከዚያ ምን አሉ ደግሞ? ኢትዮጵያ የዓለም ሁሉ ገዥ። ኢትዮጵያ የማን ገዥ? አይሰማኝም። የማን ገዥ? የዓለም ገዥ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። እነዚህ በእመቤታችን ስም ጽዋ ማህበር፣ በነቢያት ስም ጽዋ ማህበር፣ በሐዋርያት ስም ጽዋ ማህበር እንዲከፈት አደረጉና የክህነት አገልግሎት ስለሌለ ክህነት አገልግሎትን እንዳትቀበሉ ከጽዋ ማህበሩ ብቻ ነው ስለው እንግዲህ ቻናሉን አይታችሁ ይሆናል። በዚያ መጥተው ካህናትን እንዳትቀበሉ፣ ጳጳሳትን እንዳትቀበሉ፣ ዲያቆናትን እንዳትቀበሉ፣ መምህራንን እንዳትቀበሉ፣ ማንን እንቀበል ሲባሉ የዓለም የኢትዮጵያ ብርሃን እኛ ስለሆን የኢትዮጵያ የዓለም ብርሃን ነን፣ ኢትዮጵያ የዓለሙ ገዥ ነን፣ በአጠቃላይ እኛ ነንና እኛን ብቻ ተከተሉ፣ ያውም ኦርቶዶክሳውያን የሆናችሁ። ምናልባት ኢትዮጵያ ያለመሆን መፋረጃ ኢትዮጵያና ኢትዮጵያዊነት የሚል መጽሐፍ አይታችሁ ከሆነ መጀመሪያ ማኒፌስቷቸው እሱ ነው። ከዚህ ማኒፌስቶ ላይ ምን ይላል መሰላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይባልም ብለዋል። ይህን ማኒፌስቶ እንትን ያሉት ንቡረ ኤርምያስ ከበደ የሚባሉ ሰው ናቸው። ከቤተክርስቲያን ነበሩ፣ ከቤተክርስቲያን የወጡ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይባልም። እንግዲያውስ ሲባል የኢትዮጵያ ቤተክርስቲያን ነው የሚባል። የምን ቤተክርስቲያን ንገሩኝ? የምን ቤተክርስቲያን? የትኛው ቤተክርስቲያን? የካቶሊክ፣ የሙሉ ወንጌል፣ የአድቬንቲስት፣ የኦርቶዶክስ ተዋሕዶ የትኛው ቤተክርስቲያን? የኢትዮጵያ ቤተክርስቲያን ነው የሚባል። ከሆነም እንኳን አሉ መባል አይባልም። ይባል ከተባለ እንኳን የኢትዮጵያ ተዋሕዶ ቤተክርስቲያን ነው የሚባል እንጂ ኦርቶዶክስ አይባልም ብለው ይህን ሲያናፍሱት እንግዲህ እነ ማነው ትባላች ንግሥተ ነገሥታት ማነው ትባል ያኔ ስሟ ማነው? ስንዱ አንዱ የዩኒቨርሲቲ ተማሪ አስወጥታ ንጉሠ ነገሥት አደርጋለሁ ብላ ብዙ አማከለችው። ዩኒቨርሲቲ የመሰለ ዩኒቨርሲቲ እሱን ያስተማረ ቀራው ዛሬ ዱካ ሲተክል ይውላል። በዚህ በኛ ደግሞ በዚህ በምስራቅ በኩል ደግሞ መቄት ውስጥ ይኖሩ የነበሩ አንድ መነኩሴ አማላ አባብላ ወሰደችና እርስዎ ደግሞ ፓትርያርክ የሚሆኑ ነው አለቻቸው። አሁን ደግሞ ቀየረችና ንጉሥ ውስጥ ነው አለቻቸው። እሱ ሰውዬ ነው ዛሬ ምን አለ መሰላችሁ? ሐምሌ 5 ቀን አለ። ዛሬ መናገር አልፈለኩም ነበር። ሐምሌ 5 ቀን መርከቧ ስለሞላች መርከቧን ዘግተን ቆልፈን ወደ ትንሣኤ የምንጓዝበት ነው። መርከብ ሆነን እናሻግራቸዋለን። መርከብ ማን ነው ወገኖች? መርከብ ማን ነው? ሐመርነ ዘኢይቀርቦ ሞገድ መዝገበነ ዘኢይረክቦ ሰራቂ ወኢያማስኖ ጻቄ ወኮንኮኔ ውእቱ ኢየሱስ ክርስቶስ። ማዕበል ሞገድ የማይቀርበው የማያማታው ማዕበል ሞገድ የማይቀርበው መርከባችን ሌባ የማይሰርቀው ብዕልና ነቀዝ የማይበላው የማያበላሸው ሳጥናችን መዝገባችን የኢየሱስ ክርስቶስ ነው ይላል። ማነው እሱ? እስኪ አንድ ጊዜ በሉት። ማዕበል በሉ እስኪ ሞገድ የማይቀርበው መርከባችን ብዕል ፍም ነቀዝ የማያበላሸው ሳጥናችን የኢየሱስ ክርስቶስ ነው። መርከቡ ላይ እኮ ነው ያለን እኛ። ከእውነተኛው መርከብ አስወጥቶ ወደ ሕይወት መርከብ የምንሻገርም በእሱ ብቻ ነው። አባቴ ነፍስ ለጻድቃን መርህ ወለቅዱሳን ነፍስ ነው ያለው። ጌታ ሲናገር አባቴ ነፍስ ነፍስን የምታሻግር ከሞት ወደ ሕይወት ከኃጢአት ወደ ጽድቅ ከክህደት ወደ እምነት የምታሻግር የነፍስ ቀዛፊ የነፍስ ካፒቴን አንተ ነህ ተብሎ ተነግሯል። ለጻድቃን መርህ ጻድቃንን እየመራህ ወደ አባትህ የምታቀርብ መንግስትህን የምታወርስ ወለቅዱሳን ነፍስ ለቅዱሳን መመኪያ። አሁን ዛሬ ሁሉንም አትመኗት ብንል የመጨረሻው ቁጥር 8 የሚለውን እነሱን መልእክታቸውን ምናልባት የሰማችሁ ካላችሁ እንዲህ ብለው የሚናገሩትን ምዕመናኑንም ካህናቱንም ዲያቆናቱንም ያዟቸው፣ መዝግባችሁ ጦርነት እናውጃለን ብለዋል። በፊት ቤተክርስቲያን አሁን ይህን ያለውን መዋቅራዊ አሰራሩን ክህነታዊ አሰራሩን እንዳትቀበሉ ካለ በኋላ ከዚህ ከመቄት የሄዱ መነኩሴ እንግዲያውስ ሲባል ይህን ያለውን ስርዓት ደምስሰን አጥፍተን ካበቃን በኋላ አለ ቤተክርስቲያናችን እኛ የምንመሰርታት ያችን ቤት ሌላ ቤተክርስቲያን በሶስት መዋቅር ትመራለች። በስንት አልኳችሁ? አንደኛው አሉ በምንመሰርተው መንግስታዊ አሰራር ቤተክርስቲያኖች ትመራለች። ሁለተኛ ደግሞ አሁን በሌሉ ገና በሚመጡ ካህናት ትመራለች። ሶስተኛውና ትልቁ ግን ዋናው ቁልፉ በምርፋቅ መናፍርቶች ትመራለች ብለው በቤተክርስቲያናችን ላይ አዋጅ አውጀዋል። እንደ አጠቃላይ ሲጠቃለል እነዚህ ሐሰተኞች ናቸው። እነዚህ ምንድን ናቸው? እንዳትቀበሏቸው። ጽዋ ማህበር ዝም ብለው የሚጠብቁ ደግሞ አንዳንድ ጊዜ አንድን አስይዘው እንድናንጠለጥልና ሌላውን እንድንጥል ያደርጉናል። ባንዲራውን ይዘረጋሉ። አርማችን መታወቂያችን አረንጓዴ፣ ቢጫ፣ ቀይ ነው ይላል። ይሄ የሀገራችን ባንዲራ ነው፣ የእመቤታችን ምሳሌ ነው። ነገር ግን ከሞት ወደ ሕይወት የተሸጋገርንበት አማናዊ ቀስተ ደመናችን፣ አማናዊ ምልክታችን ኢየሱስ ክርስቶስ የተሰቀለበት ማነው እሱ? ማነው እሱ? እስኪ አጽድቁ። ተሳስታችሁ የገባችሁ በእውነተኞች መስለዋችሁ በጽዋ ማህበር ስም የገባችሁና የተመዘገባችሁ ካላችሁ እየተመለሳችሁ ንስሐ ግቡ።
ስንት ነው የመጣ?
ብዙዎች ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። ቢቻላቸውስ የተመረጡትን እንኳን እስከ ማሳት ድረስ ደርሰው ብዙ ታምራትን ያደርጋሉ ብሏል። ቢቻላቸው የተመረጡትን እንኳን ለማሳት ታምራትን ያደርጋሉ። ወገኖች ለምንድን ነው የምንታለለው? ጨረቃን በግራ እጁ ፀሐይን በቀኝ እጁ ይዞ ይመጣል አልተባለም? ሰላም ከእንግሊዝ ሀገር 18 17 መናፍስት ተጭነውባት የመጣች አንዲት ጋለሞታ ተከትሎ ከቤተ ክርስቲያን ማፈንገጥ ምን ይባላል? መክሰር እኮ ነው። እግዚአብሔር ወደ ሕሊናችን ይመልሰን። እኛ መርከባችን አለቀ። እንዴት ነው የዓለም ብርሃን? ፀሐይ ዘኢያዕርብ ወማኅቶት ዘኢይጠፍእ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን። ይችን እንናገርና ወደ ጸሎት እንሄዳለን። የማይጠልቅ ፀሐይ በሉ እስኪ። አይሰማኝም። የማይጠልቅ ፀሐይ፣ የማይጠፋ መብራት በቅዱሳን በምዕመናን ዘወትር የሚያበራ ፀሐይ ማን ነው እሱ? ማን ነው እሱ? ማን ነው እሱ? በቃ ሌላ ፀሐይ አያስፈልገንም። ዘወትር በሏቸው አያስፈልገንም። እኛ እኮ በፀሐይ የምንመላለስ ልጆች ነን። የራሷ ሰርባት አሉ። ለራሳቸው በጨለማ ውስጥ ሆነው በድንግዝግዝ እየተደናበሩ እየተወላገዱ በጨለማ ውስጥ የሚኖሩ ሰዎች እንዴት በብርሃን የምንመላለሰውን የተክለ ሃይማኖት ልጆች፣ የአባ ጊዮርጊስ ዘጋስጫ ልጆች፣ የቅዱስ ያሬድ ልጆች ደግሞ ድፍረታቸው ምን ነበር ታውቃላችሁ? ጳጳሳትም አሉን ደመወዛቸውን ትተው በረሃ የገቡ ጳጳሳት አሉን ብለዋል። ትንቢቱ የት እንዳመለሰ ነው። እንኳን እኛ መነኩሴ፣ ጳጳስ፣ ቄስ፣ መምህር ቀርቶ ዲያብሎስ እስኪ ምን ይቀርብናል? ይቀርብናል። ለራሱን ቆርጦ ወረደ። በእውነት ነው የምላችሁ በጎንደር ምድር አንቀበላቸውም፣ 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 አትቀበላቸውም። ይህንን በንስሐ እንቀበላቸዋለን እንጂ በማህበር ስም በምን ስም ወቀወሙ ለቀለባት ተብለዋል። ውሾች ናቸው፣ እወቁባቸው። ምኖች ናቸው አልኳችሁ? ምኖች ናቸው? ከለባት የሚባሉ ተቀለች የታመሙ ውሻ ናቸው። እየዞሩ እየለከፉ በሽታ የሚያስይዙ በቄጠ ኤልያስ ይላሉ፣ በቄጠ ገሌ ይላሉ። እስኪ ዛሬ አሁን መርከቧ ዛሬ ነው የምትቆመው ብለዋል። እኛማ ወደ ትንሣኤ እንሄዳለን ብለዋል። ብዙ ሰዎች አስችለዋል።
89 ዓመተ ምህረት እንዲህ በርቀት ጣቢያ እንዲሁ መጥተው ደቂቀ ኤልያስ የሚባሉት ወደ 15 16 ልጃገረዶችን ወስደው በ98 ወደ 99 የሄደች አንዲት ያጎቴ ልጅ በ90 ይቅርታ በ89 ነው፣ በ89 ወይ በ88 ነው የሄደችው። በ97 ዓመተ ምህረት ደብረ ሊባኖስ ነበረችና ብትጠብቅ የለም፣ አስረዝመናል ይሏታል፣ እንደገና ረዝሟል ይሏታል፣ እንደገና ረዝሟል ሲሏት ወይ እሷ ጊዜዋ ደርሶ አልሞተችም ወይም ደግሞ ጊዜው ደርሶ ክርስቶስ አልመጣም ምር ሲላት ቆባቸውን አስረክባ መጣች፣ ንስሐ ገባች። እያማለሉ እያባበሉ ነው የሚወስዱ። እናንተ ሕያዋን ናችሁ። እናንተ ምን ናችሁ አልኳችሁ? እናንተ ምኖች ናችሁ? በሙታን እንዳትመሩ። እግዚአብሔር አምላካችን ወደ ሕሊናችን ይመልሰን። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸው መርምሩ፣ ሐሰተኞች አስተማሪዎች ወደ ምን ወጥተዋልና? ወደ ማን ወጥተዋልና? በየደጅን የመጣ ተጠንቀቅ ለማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሰላም ያሳደረ በሰላም ያውለን።